በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድነቱ ሶስትነቱን የማይጠቀልለው፣ ሶስትነቱ አንድነቱን የማይከፍለው፣ በልዩ ሶስትነት አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምኜ ረድኤተ እግዚአብሔርን አጋዥ በማድረግ ሕያውና ዘላለማዊ የሆነውን የእግዚአብሔርን ቃል ማሰማት እጀምራለሁ። የክርስቶስ ቤተሰቦች፣ የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያም ወዳጆች እንደምን ሰነበታችሁ? በቸርነቱ በምሕረቱና በይቅርታው ጠብቆ ዘመናትን አሳልፎ ለዚህ ዕለት ለዚህ ሰዓት በሕይወትና በጤና በሰላም ጠብቆ ስላደረሰን ክብር ምስጋና ለእርሱ ይሁን። ባለፉት ጊዜያት የዚህ ዓለም ፈጣሪ አስገኝ የሆነው እውነተኛው አምላክ እግዚአብሔር በአንድነትና በሶስትነት ያለ የነበረ የሚኖር የሚመለክ መሆኑን ተማምረናል። ቅዱሳት መጻሕፍትን መሰረት በማድረግ በብሉይ ኪዳንም በሐዲስ ኪዳንም ያሉትን ማስረጃዎች እያጣቀስን እግዚአብሔር አንድ ሲሆን ሶስት፣ ሶስት ሲሆን አንድ መሆኑን ተመልክተናል። በዛሬው ዕለት እንደ እግዚአብሔር ፈቃድ የምንመለከተው ደግሞ የሥላሴን አንድነትና ሶስትነትን የሚያስረዱን ምሳሌዎች የሚሆኑ ነገሮችን በማንሳት የምንማማር ይሆናል። እግዚአብሔር አምላክን የሚመስለው የሚተካከለው ይህ ነው እግዚአብሔር ብለን እሱን ልንገልጽበት የምንችልበት ምንም አይነት ምሳሌ ሊኖር እንደማይችል የታወቀ ነው። ነገር ግን እግዚአብሔር ራሱ ሰውን በፈጠረበት ጊዜ በመልካችን እንደ ምሳሌያችን እንፍጠር ብሎ ክቡር የሆነውን ፍጥረት የሰው ልጅን እንደፈጠረ በቅዱስ መጽሐፍ ላይ ተጽፎ የምናነበው ነው። እግዚአብሔር ራሱ ሰው እሱን እንደሚመስል ገልጾልናል። ስለዚህ ሰው በራሱ የእግዚአብሔር አምሳያ ነው ማለት ነው። ምሳሌነትን ከዚያ እንኳን መጀመር እንችላለን። ራሱ ባለቤቱ ሰውን በመልካችን እንደ ምሳሌያችን እንፍጠር ስላለ፣ ስለዚህ ሥላሴ ሰውን በመልኩ አምሳያው ፈጠረ። ሰው እንግዲህ የሥላሴ አምሳያ ነው ማለት ነው። ከዚህ ተነስተን ሌሎችም ተመሳሳይ የሆኑ የእግዚአብሔርን አንድነትና ሶስትነት ሊገልጹልን የሚችሉ ምሳሌዎችን መመልከት ማየት እንችላለን። አንዳንድ የመጽሐፍ ቅዱስ ምሁራን እግዚአብሔርን በማንኛውም ነገር መመሰል ተገቢ አይደለም የሚል አመለካከት ቢኖራቸውም ሊቃውንተ ቤተ ክርስቲያን ግን እግዚአብሔርን በምሳሌ መግለጽ እንደሚቻል፣ ምሳሌ ምንጊዜም ቢሆን ከሚመሰልለት ነገር ያነሰ መሆኑ የታወቀ ነው። ስለዚህ የእግዚአብሔር ወይም የሥላሴ ምሳሌ እያለን የምንጠቅሳቸውም ፍጹም እግዚአብሔርን ይገልጻሉ ብለን ሳይሆን ለእኛ እንዲረዳን እንዲገባን ነው። ምክንያቱም እግዚአብሔር አምላክ የሁሉ ፈጣሪ የሆነው ጌታ እነሆ በፍጥረቱ ሊታይ የማይችል ነው። በዮሐንስ ወንጌል በምዕራፍ 1 ላይ እንደተገለጸው እግዚአብሔርን ያየው ከቶ አንድም ፍጥረት የለም ብሎ ነው የገለጸው። ይህ ማለት እግዚአብሔርን በመለኮታዊ ክብሩ ያየው አንድም ፍጥረት የለም ማለት ነው። ዘወትር በዙሪያው ሆነው ቅዱስ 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 እያሉ የሚያመሰግኑት ተፈጥሯቸው እሳታውያን ነፋሳውያን የሆኑት ቅዱሳን መላእክት እንኳን ገጽታውን ፊቱን አይተውትም አያውቁም፣ ማየትም አይችሉም። ያ በግሩም በሆነ መለኮታዊ ክብር የተከበበውን አምላክ ማየት አይቻልም። እንኳን እርሱን የፈጠራትን ፀሐይን እንኳን እጅግ በጣም ርቃ ያለችውን በዓይናችን ትኩር ብለን ለመመልከት አይቻለንም። ስለዚህ እግዚአብሔር ደግሞ ብርሃነ መለኮቱ አይደለም ከፀሐይ ጋር የፀሐይ 100 እጥፍ እንኳን ቢሆን ሊመሳሰል የሚችል አይደለም። ይህንን እሳተ መለኮት ብርሃነ መለኮትን ሊያይ የሚችል ምን አይነት ፍጥረት ነው? ነገር ግን አምሳያውን መላእክትም እንኳን የፈጣሪያቸውን ገጽታ ፊት ያዩት በአምሳያዬ ባራያዬ ልፍጠር ብሎ የፈጠረውን የሰው ልጅን በማየት ነው ብለው ሊቃውንቱ ይህን ይገልጹልናል። ስለዚህ ፈጣሪ ምንም እንኳን እሱን የሚመስለው ምንም ነገር ባይኖርም እሱ ራሱ እንደገለጸልን በአርአያዬ በአምሳሌ ልፍጠር ብሎ የሰው ልጅን እንደፈጠረ ሁሉ ከሰው ልጅ ፍጥረት ተነስተን ሰው ሥላሴን በምን ይመስላል ብለን ከዚያም መነሳት እንችላለን። ከዚህ አንጻር ሰው እግዚአብሔርን ወይም ሥላሴን የሚመስለው በምኑ ነው የሚለውን ሊቃውንት በተለያየ መልኩ ይገልጹታል። ሰው ሕያው ነፍስ ያለው ፍጥረት ነው። ነፍስ ከስጋ የተለየች አካል ናት። ሰው ማለት የስጋና የነፍስ ውህደት ነው። እንግዲህ ነፍስ የተባለችው ረቂቅ አካል ለባዊነት አላት፣ ነባቢነት አላት፣ ሕያውነት አላት። እነዚህ የነፍስ ባህሪ ተብለው የሚገለጹ ናቸው። ባህሪ ነፍስ ተብለው የሚገለጹት ለባዊነት፣ ነባቢነት፣ ሕያውነት ነው። ነፍስ እንግዲህ በአካሏ አንድ ናት። አካሏ አንድ የሆነው ነፍስ ነገር ግን ሶስትነት አላት። ለባዊነት፣ ነባቢነትና ሕያውነት። የሰው ልብ ቃልነትን ይወልዳል። ቃል ከልብ ይወለዳል። እንዲሁም ደግሞ እስትንፋስ ከልብ ይወጣል። ልብ ለቃልም ለእስትንፋስም መገኛቸው ነው። የቃልና የእስትንፋስ መገኛቸው ልብ ነው። በልብ አብን እንመስላለን፣ በቃል ወልድን እንመስላለን፣ በእስትንፋስ ደግሞ መንፈስ ቅዱስን እንመስላለን። አብ ወልድን ይወልዳል፣ መንፈስ ቅዱስን ያሰርጻል። ነፍስ ግን በአካሏ አንድ ናት። እንደዚሁም ሁሉ አብ፣ ወልድ፣ መንፈስ ቅዱስ ምንም እንኳን በከዊን ሶስት ቢሆኑም ቃልነት፣ ልብነት፣ እስትንፋስነት እነዚህ ሶስት ሁኔታዎች ያሏት ቢሆንም አንድ አካል ናት። እንዲሁም አብ፣ ወልድ፣ መንፈስ ቅዱስም አንድ አምላክ ነው። አንድ ባህሪ፣ አንድ አገዛዝ፣ አንድ ስልጣን ነው። ስለዚህ ሥላሴን በሰው ነፍስ መስለን የምንገልጸው ከዚህ አንጻር ነው። አንድ ሰው የሥላሴን አንድነትና ሶስትነትን እንዴት መረዳት እችላለሁ ብሎ በሚጠይቀን ጊዜ ይህ ሊቃውንቱ በአርአያዬ በአምሳሌ ልፍጠር ብሎ የፈጠረውን የሰው ልጅን በማየት መገንዘብና መረዳት እንችላለን ብለው ነው ይህንን ምሳሌ መስለው የሚያስተምሩት። ስለዚህ አንደኛው ሥላሴ በሰው ነፍስ ይመሰላሉ። የሰው ነፍስ ልብነት፣ ቃልነት፣ ሕያውነት እንዳላት ሁሉ ሥላሴም ልብ፣ ቃል፣ እስትንፋስ፣ በልብ አብ፣ በቃል ወልድ፣ በእስትንፋስ መንፈስ ቅዱስ ይመሰላሉ። ይህ እንግዲህ ለሥላሴ የሰው ልጅ የመጀመሪያውና ራሱ ፈጣሪም ሲፈጥረው በአርአያዬ በአምሳሌ ልፍጠር ብሎ የፈጠረው ስለሆነ ሰው ሥላሴን የሚመስለው እንዴት ነው ለሚለው ሊቃውንት የሚያብራሩትን ነው የገለጽ ነው። በሌላ መልኩ ደግሞ ፀሐይን በምሳሌነት ማንሳት እንችላለን። ፀሐይ ሶስትነት አላት። የፀሐይን ሶስትነት ስንገልጽ ክበቧ፣ ብርሃኗና ሙቀቷ። ፀሐይ አካሏ አንድ ነው። ነገር ግን አካሏ አንድ የሆነው ፀሐይ ክበብ አላት፣ ብርሃን አላት፣ ሙቀት አላት። ክበብ ወይም ደግሞ የፀሐይ አካል ክበቡ ለብርሃንና ለሙቀት መገኛ ነው። ምክንያቱም ከፀሐዩ ክበብ ነው ብርሃን የሚወጣው የሚገኘው። ሙቀቱም የሚወጣው ከፀሐዩ ክበብ ነው። በክበቡ አብ ይመሰላል፣ በፀሐይ ክበብ። በፀሐይ ብርሃን ወልድ ይመሰላል። በፀሐይ ሙቀት ደግሞ መንፈስ ቅዱስ ይመሰላል። እነዚህ ሶስቱ በሁኔታ የተለዩ ናቸው። ሙቀትና ብርሃን የተለዩ ናቸው። ክበቡ፣ ብርሃኑና ሙቀቱ ግን ልዩነት ቢኖራቸውም ነገር ግን ፍጹም ልንለያቸው በማንችለው አንድነት ደግሞ አንድ ናቸው። አንድነትም ሶስትነትም አላቸው ማለት ነው። አንድ ፀሐይ ነው የምንላት፣ ብርሃኑ የተገኘው ከፀሐይዋ ክበብ ነው። ከክበቧ ወጥቶ ነው ወደዚህ ወደ እኛ ወደ ምድር መጥቶ የሚያበራው። ሙቀቱም ከፀሐዩ ክበብ ወጥቶ ነው እኛን የሚያሞቀን። ግን ብርሃንና ሙቀት ሁለቱ የተለያዩ ናቸው። ከዓይናችን ብሌን ጋር አሁን የሚዋሃደው የፀሐይ ብርሃን እንጂ የፀሐይ ሙቀት አይደለም። ስለዚህ ብርሃንና ሙቀት ሁለቱ በሁኔታ የተለያዩ ናቸው። ክበቡም እንደዚህ። ስለዚህ ፀሐይ በአካሏ አንድ ናት፣ በውስጧ ግን ሶስት የተለያዩ ነገሮች እንዳሉ ሁሉ ሥላሴም በመለኮት በስልጣን በአገዛዝ በሕልውና አንድ ናቸው። ነገር ግን አብ አባት፣ ወልድ ልጅ፣ መንፈስ ቅዱስ ደግሞ ሰራጺ መሆናቸውን በዚሁ እንረዳለን። አብ የወልድም የመንፈስ ቅዱስም መገኛ ነው። እንዲህ በሚባልበት ጊዜ የፀሐይ ብርሃን፣ የፀሐይ ሙቀት ከክበቡ ወይም ከፀሐይዋ አካል በኋላ ላይ ቆይተው የተገኙ የመጡ አይደሉም። ፀሐይ ስትፈጠር ከጥንቱ እነዚህ ሶስቱም በአንድነት ነበሩ። እግዚአብሔርን ፀሐይን በሚፈጥራት ጊዜ ክበቧ አስቀድሞ ተፈጥሮ ኋላ ላይ ብርሃኗና ሙቀቷ የመጣ አይደለም። ሶስቱም በቅድምና አንድ ናቸው። የፀሐይ ክበብ፣ የፀሐይ ብርሃን፣ የፀሐይ ሙቀት ሶስቱም በቅድምና አንድ ናቸው። አንዱ ከአንዱ አይቀድምም፣ አንዱ ከሌላው አይከተልም። ክበብ ከብርሃንና ከሙቀት ቀድሞ አልነበረም፣ የነበረበትም ጊዜ የለም። እንደዚሁም ሁሉ አብ ወልድን ስለወለደ መንፈስ ቅዱስን ስላሰረጸ ከወልድና ከመንፈስ ቅዱስ በፊት ነበር አይባልም። ከነሱ ቀድሞ የነበረበት ጊዜ የለም። እነርሱም ኋላ ላይ ሳይኖሩ ቀርተው ኋላ የመጡ አይደለም። በሥላሴ ዘንድ መቀዳደም የለም። ባለው በተፈጥሯዊው ሁኔታ ሄደን አባት ከልጅ እንደሚቀድም አብም ከወልድ ቀድሞ ነበረ የምንለው አይደለም። ልጅም ኋላ ላይ ከአባቱ በዘመን ወደ ኋላ እንደሚሆን ሁሉ ወልድም ልጅ ነውና እነሆ ከአብ በኋላ ወይም አብ የሚቀድመው አድርገን የምንወስደው አይደለም። ሶስቱም አካላት በቅድምና የነበሩ ናቸው። እግዚአብሔር ብሉየ መዋዕል ነው፣ በዘመኑ የሸመገለ ነው ስንል ለዘመኑ ጥንት የሌለው መሆኑን ለመግለጽ ነው። ስለዚህ አብ፣ ወልድ፣ መንፈስ ቅዱስ ስዕላቸው በሚሳልበት ጊዜም እንኳን ሶስት አረጋውያን ተደርገው የሚሳሉበት ምክንያት ብሉየ መዋዕል መሆናቸውን ለመግለጽ ነው። በዘመን የሸመገሉ፣ ዘመናቸው ይሄ ነው ተብሎ የማይገለጽ፣ ለዘመኑ ጥንት የለውም ነው። ለዘመኑ ጥንት የለውም፣ መነሻ የለውም። ስለዚህ በቅድምና አብ፣ ወልድ፣ መንፈስ ቅዱስ አንድ ናቸው። ሁሉም ቀዳሚያን ናቸው። ሁሉም ቀድመው ነበሩ። አንዱ ከአንዱ ቀድሞ የነበረበት ዘመን የለም። የፀሐይ ክበብ ከፀሐይ ብርሃንና ከፀሐይ ሙቀት ተለይቶ ቀድሞ የነበረበት ዘመን እንደሌለ ሁሉ አብ፣ ወልድ፣ መንፈስ ቅዱስም እንደዚያው ናቸው። በሌላ መልኩ ደግሞ እንዲሁ እሳትን ለሥላሴ አንድነትና ሶስትነት ምሳሌ ሆኖ ይቀርባል። በቅዳሴ ማርያም ላይ አባ ሕርያቆስ አብ እሳት ነው፣ ወልድ እሳት ነው፣ መንፈስ ቅዱስ እሳት ነው ብሎ ይናገራል። አብ ፀሐይ ነው፣ ወልድ ፀሐይ ነው፣ መንፈስ ቅዱስ ፀሐይ ነው። በፀሐይ መመሰላቸውን አይተናል። እንዲሁም ደግሞ እሳትም ሶስትነት አለው። ነበልባል፣ ዋዕይ፣ ሙቀት እና ብርሃን። አሁን በእሳት ውስጥ እነዚህን ሶስቱን እናገኛለን። ነበልባል አለው፣ ዋዕይ ሙቀት አለው፣ ብርሃን አለው። ነበልባሉ በአብ፣ ብርሃኑ በወልድ፣ ዋዕዩ ደግሞ በመንፈስ ቅዱስ ይመሰላሉ። ነበልባል ብርሃንና ዋዕይን ሙቀትን ያስገኛል። ብርሃን እና ሙቀት ከነበልባሉ ነው የሚገኙት። እንደዚሁም ሁሉ አብ ወልድን ወለደ፣ መንፈስ ቅዱስን አሰረጸ። የወልድ መወለድ የመንፈስ ቅዱስ መስረጽ ከአብ ነው። ልክ ነበልባሉ ለሙቀቱና ለዋዕዩና ለብርሃኑ መገኛ እንደሆነ ሁሉ አብም ለወልድና ለመንፈስ ቅዱስ መገኛቸው ነው። እንግዲህ በብርሃን የተመሰለ ወልድ ከአብ ተወልዷል። በሙቀት የተመሰለ መንፈስ ቅዱስ ከአብ ሰርጿል። ይህ የእሳትን በሥላሴ እንዴት እንደሚመሰል እየገለጽንበት ነው። ነበልባል ከብርሃን ከዋዕይ መቅደምም መብለጥም እንደሌለበት ለብርሃን ለዋዕይም ከነበልባል ማነስ ወይም ወደኋላ መሆን እንደሌለባቸው ሁሉ አብም ከወልድ ከመንፈስ ቅዱስ አይቀድምም፣ አይበልጥም። ወልድ መንፈስ ቅዱስም ከአብ አያንሱም። ቅድም በፀሐይ መስለን እንደተናገርነው ሁሉ በዘመን ወደኋላ አይሉም። ምክንያቱም ከብርሃኑ እና ሙቀቱ ከነበልባሉ የተገኙ ናቸው ስለተባለ በዘመን ወደኋላ ነበሩ አይባልም ነው። ስለዚህ አብ አባት ነው፣ ወልድ ልጅ ነው፣ መንፈስ ቅዱስ ደግሞ ሰራጺ ነው በምንልበት ጊዜ ቅድም እንደገለጽነው በአባትነቱ በአስራጺነቱም የሚቀድም አይደለም። በሌላም ሊቃውንት ሥላሴን በቀላይ ወይም ደግሞ በባህር መስለውም ይናገራሉ። ባህር ሶስት ነገሮች አሉት። እነዚህም እንደ ሊቃውንቱ አገላለጽ ስፋት፣ ርጥበት እና ሁከት። እነዚህ በአንድ ባህር የሚገኙ ናቸው። ስፋቱ ጽንፍ እስከ ጽንፍ ያለው ነው። ርጥበቱ ደግሞ ያው ከውሃው ጋር ያለ ነው። ሁከት ወይም ማዕበል የተባለው ደግሞ የባህሩ እንቅስቃሴ ነው። በባህሩ ስፋት አብን ይመስላሉ ሊቃውንት። በርጥበቱ ደግሞ ወልድን ይመስላሉ። በባህሩ ማዕበል ወይም ሁከት ደግሞ መንፈስ ቅዱስን ይመስላሉ። እነዚህ ሶስት ነገሮች በአንድ ባህር ውስጥ የሚገኙ ናቸው። ይህ ሶስት ሁኔታ ያለው ባህር አንድ ባህር ይባላል እንጂ ሶስት ባህር እንደማይባል፣ ሶስት ከዊን ያላት ባህርየ ሥላሴም መለኮተ ሥላሴም አንዲት ብትባል እንጂ ሶስት አትባልም። ይህ እንግዲህ ቅድም እንደገለጽነው ሥላሴ በስም በአካል በግብር ሶስት፣ በመለኮት በባህሪ በአገዛዝ በስልጣን ደግሞ አንድ ናቸው ብለን የገለጽነውን በምሳሌ ለማስረዳት ነው። ወደ ሂሳቡ ወደ ጂኦሜትሪው ደግሞ በምንመጣበት ጊዜ የሥላሴን አንድነትና ሶስትነት በጂኦሜትሪ ለምሳሌ ሶስት ጎን ያለው ሶስቱም ጎኖቹ እኩል የሆኑ equilateral triangle ተብሎ የሚጠራው ያንን እንደ ምሳሌ አድርገን መውሰድ እንችላለን። እነዚህ ሶስቱ ጎኖች በየራሳቸው ያሉ ናቸው። ነገር ግን ሶስቱም እኩል ናቸው። ሶስቱ መስመሮች እኩል የሆኑ መስመሮች በማንኛውም ነገር እኩል የሆኑት አንድ ሶስቱም ጎኖቹ ሶስቱም የውስጥ አንግሎቹ እኩል የሆኑትን ሶስቱን ማዕዘን ይፈጥራሉ። ስለዚህ ያ እኩል የሆነው ጎኖቹ በውስጥ ያሉት አንግሎቹ እነዚያ ሁሉ እኩል የሆኑት ያ triangle ለሥላሴ ምሳሌ አድርገን ማቅረብ እንችላለን። ሥላሴ አንድ ሲሆኑ ሶስት ስንል እንዴት እንደሆነ፣ እንዲሁም ደግሞ በስልጣን በአገዛዝ በማናቸውም ነገር እኩል ናቸው ስንልም ልክ ይህንን ቀደም ብለን የገለጽነውን ይህን ሶስት ማዕዘኑን በአእምሯችን ላይ በመቅረጽ በዚያ መረዳት መገንዘብ እንችላለን። አንዱ ጎን ከሌላው ጎን እንደማይበልጥ እንደማያንስ ሁሉ አብ ወልድ መንፈስ ቅዱስም አንዳቸው ከአንዳቸው አይበልጡምም አያንሱምም በማናቸውም ነገር በባህሪ በአገዛዝ በስልጣን አንድ ናቸው። አንድ ቀደም ብለን እንደገለጽነው ምሳሌ ከሚመሰልለት ነገር ያንሳል ብለናል። ሕጸጽ ጉድለት የለበትም ማለታችን አይደለም። ግን እንድንረዳው እንዲገባን እንዴት ነው እግዚአብሔር አንድ ሲሆን ሶስት፣ ሶስት ሲሆን አንድ ነው የምንለው? በዚህም ላይ ደግሞ አብ አባት፣ ወልድ ልጅ፣ መንፈስ ቅዱስ ሰራጺ ካልን አብ አባት ሆኖ ሳለ እንዴት በዘመን አይቀድምም? ወልድስ ልጅ ሆኖ ሳለ እንዴት ከአብ እኩል ይሆናል? መንፈስ ቅዱስም ከአብ የሰረጸ ሆኖ ሳለ እንዴት ሆኖ ነው በዘመኑ ሁሉ ከአብ ጋር የነበረው? ወልድ ልጅ ከሆነ እንዴት ሆኖ ነው በዘመኑ ሁሉ ከአብ ጋር የነበረው ብለን ልክ በአእምሯችን ጥያቄ ለሚፈጥሩብን ነገሮች እንድንረዳ ትንሽ መረዳት ግንዛቤ እንዲኖረን ተብሎ ነው እንጂ እነዚህ ሁሉ የእግዚአብሔር ፍጹም አምሳያዎች ናቸው እያለን አይደለም። እንድንገነዘበው ነው። ምስጢረ መለኮትን በመጠኑም ቢሆን እንድንገነዘብ ነው እንጂ የእግዚአብሔርን አኗኗር የእግዚአብሔር ጥልቅ ነገሩን ከሚያውቀው ከመንፈስ ቅዱስ በስተቀር ማንም ሊመረምረውና ሊያውቀው እንደማይችል ሐዋርያው ቅዱስ ጳውሎስ ገልጾልናል። ለእኛ እግዚአብሔር በመንፈሱ በኩል ገለጸው ነው ያለው። አው ትንሽ ለእኛ የገለጹልንን ያስረዱንን የእግዚአብሔርን የፈጣሪን አኗኗር እንግዲህ እኛ ከልባችን አንቅተን በይሆናል በይመስለኛል የምንናገረው አይደለም። ከቀደሙት አባቶቻችን መንፈስ ቅዱስ ምስጢሩን ከገለጸላቸው ከእነሱ የተረዳነውንና የተገነዘብነውን ነው። በምሳሌም ስንገልጽ ያንን መሰረት አድርገን ነው። እነሱ የእግዚአብሔርን ሕልውና እግዚአብሔር ሊረዱበትና ሊገነዘቡበት በሚችሉበት መልኩ እንደገለጸላቸው ሁሉ ያንን መሰረት አድርገን እኛም እግዚአብሔር አንድነቱ እና ሶስትነቱ እንዴት እንደሆነ ምስጢረ መለኮትን በማያፋልስ መልኩ ምሳሌያትን መስለን መናገር ማቅረብ ይሄ በሊቃውንቱም ዘንድ ተገቢና አስፈላጊ መሆኑ ስለታመነበት ነው። ከዚያ ውጭ ግን እግዚአብሔር እንዲህ ነው ብለን በምሳሌ የገለጽነውን ምሳሌነቱን ትተን እግዚአብሔር እንዲህ ነው ብለን ልንናገር ግን አይቻለንም። ይህ እንግዲህ እግዚአብሔር በፈቀደልን መልኩ የሥላሴን አንድነትና ሶስትነት ሊቃውንት ባስገነዘቡን ባስተማሩን መሰረት ያንን ለመረዳትና ለመገንዘብ ምሳሌ የሚሆኑትን አይተናል። በመቀጠል እንግዲህ የምንመለከተው ደግሞ በዚህ በምስጢረ ሥላሴ ላይ የሚነሱ አከራካሪ የሆኑ ነገሮች አሉ። እነሱን ደግሞ አንዳንዶቹን አንስተን እንነጋገራለን።